ዜና።
በመጀመሪያም ርዕሶቹን እነሆ። ትግራይ ውስጥ በተደረገው ጦርነት የተሳተፉ ወገኖች በሙሉ ከፍተኛ የሰብአዊ መብት ጥሰት ማድረሳቸውን የተባበሩት መንግስታት ድርጅትና የኢትዮጵያ የሰብአዊ መብቶች ተቋማት አስታወቁ። የሁለቱ ተቋማት መርማሪዎች ዛሬ ይፋ ባደረጉት ጥናት ውጤት መሰረት ተፋላሚ ኃይላት በሰብአዊነት ላይ የተፈጸሙ ወንጀሎችና የጦር ወንጀሎችን ሳያደርሱ አልቀረም። የተፋላሚ ኃይላት ባለሥልጣናት ግን አንዱ ሌላውን ለማጥፋት ዛሬም እየዛቱ ነው። ጠቅላይ ሚኒስትር አብይ አህመድ አሸባሪና ወሮ በላ ያሉትን ህወሓትን ለመቅበር ዝተዋል። ከህወሓት ጋር የጋራ ግንባር የፈጠረው የኦሮሞ ነፃ አውጪ ጦር አንድ ባለሥልጣን በአንጻሩ የጠቅላይ ሚኒስትር አብይ መንግሥት መወገዱ አያጠያይቅም በማለት ዝተዋል። ዩናይትድ ስቴትስ ልዩ መልእክተኛዋን ወደ ኢትዮጵያ ለመላክ ስትወስን፣ ጀርመን ደግሞ ተፋላሚዎች ውጊያ እንዲያቆሙ በድጋሚ ጠይቃለች። ዜናው በዝርዝርም። ትግራይ ውስጥ በተደረገው ጦርነት የተሳተፉ ኃይላት በሙሉ ከፍተኛ የሰብአዊ መብት ጥሰት ማድረሳቸውን ጉዳዩን የመረመሩ የመብት ተሟጋች ድርጅቶች አስታወቁ። የተባበሩት መንግስታት የሰብአዊ መብት ኮሚሽነርና የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ ዛሬ በጋራ ይፋ ያደረጉት የምርመራ ውጤት እንዳመለከተው ትግራይ ውስጥ ሰላማዊ ሰዎች ተገድለዋል፣ ተረሽነዋል፣ ተደፍረዋልም። የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር የበላይ ኃላፊ ሚሼላ ባቸሌት ዛሬ ጄኔቭ ላይ በሰጡት መግለጫ እንዳሉት በደሉ ሲበዛ ከባድ ነው።
የትግራይ ሰላማዊ ሰዎች ለከፍተኛ ግፍና ስቃይ ተጋልጠዋል። ተጣማሪው አጥኚ ቡድን ህገወጥ ግድያዎችን፣ ርሸናዎችን፣ ግርፋቶችን፣ በጾታ ላይ የተመሰረቱ ጥሰቶችን፣ በስደተኞች ላይ የተፈጸሙ ወንጀሎችን ጨምሮ በርካታ የሰብአዊ መብቶች ጥሰት መድረሱን መርምሯል።
ተጣማሪው ቡድን እንዳለው ጥናቱን ያደረገው ጦርነቱ ከተጀመረበት ከአምና ጥቅምት 24 ጀምሮ የኢትዮጵያ መንግስት የተናጠል ተኩስ አቁም እስካወጀበት እስከ ሰኔ አጋማሽ ድረስ ተፈጽመዋል በተባሉ የመብት ጥሰቶች ላይ ነው። የሁለቱ የመብት ተሟጋች ተቋማት ዛሬ በተመሳሳይ ሰዓት አዲስ አበባና ዤኔቭ ላይ በሰጡት መግለጫ እንዳሉት አጥኚ ቡድናቸው ባጠናው መሰረት ተፈጸሙ የተባሉት የሰብአዊ መብት ጥሰቶች ሲበዛ ከፍተኛ ናቸው። ይሁንና የኢትዮጵያ የሰብአዊ መብቶች ኮሚሽን የበላይ ኃላፊ ዳንኤል በቀለ እንዳሉት ተጨማሪ ምርመራ መደረግ አለበት።
ተጣማሪው መርማሪ ቡድን ያገኛቸው እነዚህ በርካታ የመብት ጥሰቶች በሰብአዊነት ላይ ከተፈጸሙ ወንጀሎችና ከጦር ወንጀሎች የሚቆጠሩ ናቸው ብሎ እንዲያምን አድርጎታል። ተጠያቂነትን ለማረጋገጥ ተጨማሪ ምርመራ ያስፈልጋል።
አብዛኞቹ የመብት ጥሰቶች በኢትዮጵያና በኤርትራ መንግስታት ኃይሎች መፈጸማቸውን የተጣማሪ መርማሪ ቡድን የምርመራ ውጤት ማስታወቁን አሶሺየትድ ፕሬስ የዜና ወኪል ዘግቧል። የተባበሩት መንግስታት የመብት ተሟጋች ከፍተኛ ኮሚሽነር የበላይ ወይዘሮ ባችሌት ትርጉም የለሽ ያሉት ጦርነት አሁንም መቀጠሉን፣ በርካታ አካባቢዎች ከፍተኛ ጥፋት እያደረሰ መሆኑን አስታውቀዋል።
ይህ ትርጉም የለሽ ጦርነት አሁንም ቀጥሏል። በየዕለቱ ተጨማሪ አካባቢዎች እያዳረሰ በርካታ ሰዎች እየተሰቃዩና እየሞቱ ነው። በቅርቡ ዕለታት የኢትዮጵያ መከላከያ ጦር የትግራይ ርዕሰ ከተማ መቀሌን በተከታታይ መደብደቡን የሚያመለክቱ ዘገቦች እየደረሱን ነው። የትግራይ ኃይላትም በትግራይ አጎራባች በአማራ ክልል ወደ ተለያዩ አካባቢዎች መስፋፋታቸውም እንደቀጠለ ነው። ከፍተኛ በደል፣ የዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕግጋት ጥሰት መድረሳቸውን የሚጠቁሙ ወቀሳዎች እየደረሱን ነው።
በቀጠለው ጦርነት የደረሱ የሰብአዊ መብት ጥሰቶችንም ይሁን ምርመራ የተደረገበት የመብት ጥሰትን ያደረሱ ወገኖችን በትክክል ለማወቅ ተጨማሪ ምርመራና ጥናት መደረግ እንዳለበት የጋራ መርማሪው ቡድን ጠቁሟል። ተቋማቱ በቀጠለው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን በየበኩላቸው ምርመራ ከጀመሩ መቆየታቸውን አስታውቀዋል። የተፋላሚ ኃይላት የውጊያ ዛቻ ግን ዛሬም እንደቀጠለ ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች የሰሜን እዝን ያጠቁበት አንደኛ ዓመት ዛሬ አዲስ አበባ ውስጥ ሲዘከር ጠላቶቻችንን እንቀብራለን ብለዋል። ጠቅላይ ሚኒስትሩ አክለው እንዳሉት አሸባሪና ወሮበላ ያሉት ቡድን በኢትዮጵያ መከላከያ ጦር የሰሜን እዝ ባልደረቦች ላይ የፈጸመው ጥቃት በመላው ኢትዮጵያ ላይ እንደተፈጸመ የሚቆጠር ነው። ይህን ጠላት፣ አከሉ ጠቅላይ ሚኒስትሩ፣ በደምና አጥንታችን ቀብረን ኢትዮጵያን ቀና እናደርጋለን። ቀጠሉ። ከህወሓት ጋር ግንባር የፈጠረው የኦሮሞ ነፃ አውጪ ጦር OLA በእንግሊዝኛ ምህፃሩ በአንጻሩ ሁለቱ ቡድኖች አዲስ አበባን ከረዘመ በወር ካጠረ በሳምንታት ዕድሜ ውስጥ እንደሚቆጣጠሩ ዝተዋል። የኦሮሞ ነፃ አውጪ ጦር ቃል አቀባይ ኦዳ ታሪቢ ለፈረንሳዩ ዜና ወኪል አዣንስ ፍራንስ ፕሬስ እንደነገሩት የጠቅላይ ሚኒስትር አብይ አህመድ መንግስት መወገዱ አያጠያይቅም። በዋግኽምራ ብሔረሰብ አስተዳደር ህወሓት ይቆጣጠራት የነበረችውን የዳህና ወረዳ የኢትዮጵያ መንግስት ኃይሎች መልሰው መያዛቸውን አስተዳደሩ አስታወቀ። የዋግ ህምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ ዛሬ ለባህር ዳር ወኪላችን አለምነው መኮንን በስልክ እንደነገሩት የአስተዳደራቸው ጸጥታ ኃይሎች ከሌሎች ኃይላት ጋር በመተባበር ሰሞኑን በከፈቱት ጥቃት ወረዳዋን ሙሉ በሙሉ ተቆጣጥረዋታል።
ዳህናን ከዚህ በፊት ይዘውት ነበር። ከዳህናም አልፈው ወደዚህ ወደ ተከዜ አካባቢ ድረስ መጥተው ነበር። ዳህና 30 ኪሎ ሜትር ወደ ደቡብ ጎንደር አቅጣጫ እዛ ድረስ ይዘውት ነበር። አሁን ግን ሙሉ ለሙሉ ከቀውዝባ ድረስ የኛ ተቆጣጥሮታል። በአማራ ፋኖና በአማራ ልዩ ኃይል በሚኒሻው ቁጥጥር ስር ናቸው።
ይህ በእንዲህ እንዳለ በአፍሪቃ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ጄፍሪ ፌልትማን ኢትዮጵያን ለ2 ቀናት ለመጎብኘት ነገ ወደ አዲስ አበባ ይጓዛሉ። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ተኩስ አቁመው እንዲደራደሩ ዩናይትድ ስቴትስ በተደጋጋሚ ጠይቃ ነበረ። በኢትዮጵያ መንግስት ባለሥልጣናት ላይ የቪዛ እገዳን ጨምሮ የተለያዩ እርምጃዎችን ወስዳለችም። ጦርነቱ ከትግራይ ክልል አልፎ የአማራና የአፋር ክልሎችን ማውደሙ እንዳሳሰባትም በተደጋጋሚ አስታውቃለች። ይሁንና ጥያቄ እርምጃውም ሆነ የቃላት ማሳሰቢያው እስካሁን ጦርነቱን ለማስቆም የተከረው ነገር የለም። ፌልትማን በሚያደርጉት ጉብኝት ለተፋላሚ ኃይላት የሚያስተላልፉት መልእክት ምንነትም እስካሁን በይፋ አልተነገረም። በሌላ በኩል የኢትዮጵያ ተፋላሚ ኃይላት አሁንም ተኩስ አቁመው እንዲደራደሩ የጀርመን ውጭ ጉዳይ ሚኒስቴር በድጋሚ አሳስቧል። የሚኒስቴሩ ቃል አቀባይ ክሪስቶፈር ቡርገር ዛሬ ለዶይቼ ቬለ እንደነገሩት ተፋላሚ ኃይላት ልዩነታቸውን ለማስወገድ ፖለቲካዊ መፍትሄ መፈለግ ይገባቸዋል። ቃል አቀባዩ አክለው እንዳሉት የተካረረው በጎሳ ላይ የተመሰረተ የጥላቻ ንግግር፣ ጭቆናና ቅስቀሳ ለኢትዮጵያ አንድነት ሲበዛም አደገኛ ነው። ይህ ዶይቼ ቬለ ነው። ከጦርነትና ውጊያ ውጭ ወዳሉ ዜናዎች እንለፍ። ደቡብ ምዕራብ ኢትዮጵያ ውስጥ ባለፈው መስከረም በተደረገ ህዝባዊ ውሳኔ የክልልነት አስተዳደር ስልጣን እንዲኖራቸው የተወሰነላቸው አካባቢዎች በክልልነት የመደራጀት ኃላፊነትን ዛሬ ተረከቡ። የደቡብ ኢትዮጵያ ክልላዊ ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ በአዲሱ ክልልና በነባሩ መካከል የሚኖረው ግንኙነት፣ የሀብትና የንብረት ክፍፍል በድርድር እንዲፈታ ወስኗል።
ሀብት አከፋፈልን በተመለከተ አዲሱ ክልል ባለበት ሁኔታ ለነባሩ ክልል ለቆ የሚወጣ ከሆነ የአሰራሩን ስርዓት በክፍፍሉ መስፈርት መሰረት አዲሱ ክልል የሚደርሰውን ድርሻ የሚከፋፈለው መጠንና ጊዜ በሁለቱ ክልሎች መካከል በሚደረግ ድርድር ይወሰናል።
የደቡብ ክልል የሕግ አማካሪ አዳነ ገበየሁ ነበሩ። የደቡብ ምዕራብ ኢትዮጵያ ሕዝብ ባለፈው መስከረም 20 በሰጠው ድምፅ መሰረት እስካሁን የካፋ፣ የሸካ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳዎች የነበሩት አስተዳደሮች 11ኛውን የኢትዮጵያ ክልላዊ መስተዳደር ይመሰርታሉ። ባለፈው መስከረም ድምፁን ከሰጠው ሕዝብ 98% የራሱን ክልል መመስረቱን መደገፉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቆ ነበረ። ከፍተኛ የሀብት ክምችት ያላቸው ባንኮች፣ የመድን ኩባንያዎች ወይም ኢንሹራንሶች እና ባለሀብቶች የአየር ንብረት ለውጥን ለመገደብ ለሚደረገው ጥረት ትኩረት ለመስጠት ዛሬ ቃል ገቡ።
ከዓለም ራስ ማል ወይም ካፒታል 40 በመቶውን ወይም 130 ትሪሊዮን ዶላሩን የሚቆጣጠሩት ተቋማትና ባለሀብቶች ግላስጎ ብሪታንያ ለተሰየመው ጉባኤ ዛሬ እንደነገሩት ተፈጥሮን መጠበቅ ከእንግዲህ የዕለት ከዕለት ስራቸው አካል ይሆናል። COP 26 ተብሎ የሚጠራው የአየር ንብረት ጉዳይ ጉባኤ የሚጨምረው የሙቀት መጠን ከ1.5 ዲግሪ ሴልሲየስ እንዳይበልጥ መላው ዓለም እርምጃ እንዲወስድ ለማግባባት እየጣረ ነው። ይሁንና የታለመውን ከግብ ለማድረስ የሚረዳ በተለይ ለአዳጊ ሀገራት ድጋፍ የሚሆን በቂ ገንዘብ መገኘቱ እያጠራጠረ ነው። አንድ የተባበሩት መንግስታት ድርጅት ከፍተኛ ባለሙያ ዛሬ እንዳሉት የሙቀት ልቀት መጠንን ከ1.5 ዲግሪ ሴልሲየስ በላይ እንዳይጨምር ለማድረግ በሚቀጥሉት 30 ዓመታት ውስጥ ብቻ 100 ትሪሊዮን የአሜሪካን ዶላር ያስፈልጋል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ትግራይ ውስጥ በተደረገው ጦርነት የተሳተፉ ወገኖች በሙሉ ከፍተኛ የሰብአዊ መብት ጥሰት ማድረሳቸውን የተባበሩት መንግስታት ድርጅትና የኢትዮጵያ የሰብአዊ መብቶች ተቋማት አስታወቁ። የሁለቱ ተቋማት መርማሪዎች ዛሬ ይፋ ባደረጉት የጥናት ውጤት መሰረት ተፋላሚ ኃይላት በሰብአዊነት ላይ የተፈጸሙ ወንጀሎችንና የጦር ወንጀሎችን ሳያደርሱ አልቀረም። የተፋላሚ ኃይላት ባለሥልጣናት ግን አንዱ ሌላውን ለማጥፋት ዛሬም እየዛቱ ነው። ዩናይትድ ስቴትስ ልዩ መልእክተኛዋን ወደ ኢትዮጵያ ለመላክ ስትወስን፣ ጀርመን ደግሞ ተፋላሚዎች ውጊያ እንዲያቆሙ